Holy Quran፣ ሆሊውድ እና ካሊድ ሪድዋን እባላለሁኝ። ከ Holy Quran የተወሰዱ movie ዎችን ሙሉ ለሙሉ ከሆሊውዶች የሚሰሩት ከ Holy Quran እንደሆነ እንግዲህ evidence የምናቀርብባት ፕሮግራማችን ላይ ነው የምንገኘው። ዛሬ ያቀረብኩላችሁ Smallfoot የተሰኘ በ2018 የተሰራ አዲስ animation group ኦች የሰሩት ፊልም ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Smallfoot በጣም ገናና የሆነ፣ በጣም ስለ መንፈሳዊ ሕይወት ጋር በጣም ጥብቅ የሆነ ቁርኝነት ያለው፣ በዋናነትም የመንፈሳዊን ሕይወት እንድትጠሉት ለማድረግ ታስበው የተሰራ movie ነው። ከዛም ባለፈ በጣም ዓለም ላይ በጣም ተወዳጅነት ያገኘ፣ የ US box office ሰንጠረዥ ላይ ለረጅም ሳምንት ሲታይ የነበረ ፊልም ነው በሰዓቱ። So ይህንን ፊልም ግዴታ ውስጡ ገብተን መመርመር እንዳለብን ይሰማኛል። በጣም ተጽዕኖ የፈጠረ ፊልምም ስለሆነ ነው። በዋናነት የመንፈሳዊውን ዓለም እንድጠሉትና የሚታየውን ዓለም ላይ ብቻ በጣም አማላይ አድርገው ያቀረቡበት፣ እንደገና ደግሞ መንፈሳዊያኑ ሰዎች ደግሞ በጣም የሆነ ኋላ ቀር የሆኑ አስመስለውና ምርምር ላይ እና እንደዚህ evidentiary process ውስጥ ያሉ ሰዎች፣ ይሄ proof logic ውስጥ ያሉ፣ philosophy ውስጥ ያሉ ሰዎች በጣም ምርምር ላይ ወይም አዳዲስ idea ዎችን በማምጣት በጣም ከፍተኛውን ተቀባይነት ማግኘት እንደሚችሉ፣ መንፈሳዊ ደግሞ በጣም የተጠላ አድርጎ ለማቅረብ የተፈለገበት ፊልም ስለሆነ በጣም ሁላችንም ውስጡ ገብተን መመርመር እንዳለብን ስለተሰማኝ ነው ወደዚህኛው ፊልም የቀረብኩት። እንግዲህ የመጀመሪያው በ introduction ልጀምርና introduction ኑ ላይ መጀመሪያ ሰዎቹን ለማስተዋወቅ እንሞክር። ለምሳሌ ይሄ እንደምትመለከቱት አባያ የለበሰ ሼክ ነው፣ ማለት እንደ ኻጢብ በሉትም። እዚህ ጋር staff ይዘዋል፣ ወይንም ዘንጋቸውን ይዘዋል፣ ካባቸውን ለብሰዋል፣ ጺማቸው እንደምታዩት ነው። ከጀርባቸው አማማቸውም እንዳለች ነች። እና አንደኛው ልክ እዚህ ፊልም ላይ ልክ እንደ ኢማም ሆነው የቀረቡበት እንትን አለ። ህዝቦቻቸውንም እያስተማሩ ይገኛሉ። ወደ በኋላ ጠልቄ ስገባ አሳያቸዋለሁ። እነዚህም እንግዲህ ቁጭ ብለው ዳዕዋቸውን የተከታተሉ ነው። እንደምትመለከቱት ነጫጭ የሚያደረጉበትን ምክንያት እነግራችኋለሁ። ጺሞችም እንዳሏቸው እዚህ ጋር በደንብ ያሳያል ማለት ነው። ሁለተኛው ምናልባት ከአለባበሳቸውም angle ከሄድን አለባበሳቸው ላይም ኮፍያን ሲጠቀሙ ያሳያል። ለምሳሌ ጠዋት ተነስቶ እንግዲህ እንደሚታዩት እንግዲህ ጠዋት ተነስቶ ልክ ይሄን ኮፍያ ሲያደርግ ይታያል። እቺ ልክ እንደ ድንጋይ ወይም እንደ ሄልሜት ነገር ሆና የተቀረበች ነገር ብትሆንም ግን ለማሳየት የተፈለገው ጠዋት ላይ ነው። እንግዲህ ሰውየው ሙአዚን ነው፣ በኋላ ላይ ያሳያችኋል። ኮፍያውን ለብሶ ሙሉ ለሙሉ ወደ ሙአዚንነቱ ቦታ ሲሄድ ነው። ግን እዚህ ጋር ልክ እንደ normal የሆነች ድንጋይ ነገር ለብሶ እንደሚሄድ ነው የሚታየው። So ትንሽም ቢሆን ምናልባት የሃይማኖታዊ ይዘቱን ለማሳየት እንትን እላለሁኝ። በኋላ ግን አብረን ስንሄድ በጣም ጥልቅ የሆነ አካሄድ፣ በዋናነት መቼቱን ያደረገው ደግሞ ወይንም ቦታውን location ኑን ያደረገው ፊልሙ መካ ውስጥ እንደሆነ እና መካ ውስጥ ያሉ ሰዎች ደግሞ በምን አይነት መንገድ እንደሚኖሩ፣ ህይወታቸው ከሃይማኖቱ ጋር በጣም እንትን ያለና ለዘመናዊው ህይወት ወይንም ይሄ አሁን advance አድርጓል ተብሎ ለሚባለው ህይወት በጣም የራቁ እንደሆኑ አድርጎ ለማሳየት የቀረበበት ፊልም ነው። እንግዲህ Smallfoot ማለት Smallfoot በሁለት character ኦች የተሰራ ፊልም ነው። አንደኛው ሰው የሚባለውን small foot ያሉት እኛን እግራችን ትንሽ የሆኑትን ሲሆን እነዚህኞቹ ደግሞ እንደምትመለከቷቸው በጣም ግዙፍ የሆኑ ፍጥረታቶች እና monsters ቀንድም ከላይ ያላቸው monster ወይንም በሰይጣን አይነት አስተሳሰብ ይዘው የቀረቡ አይነት image ነው የሰጧቸው። ስለዚህ ሃይማኖተኞቹን ምን አደረጓቸው? እንደ ሰይጣን አደረጓቸውና እንደዚህ ደግሞ civilized የሆኑ የሚመስሉ ምናምን ሰዎችን ደግሞ ልክ እንደ ሰው አድርገው ያቀረቡበት ነው። ይሄ ትክክለኛ የረሱል ሰለም ሐዲስ አለ። እንግዲህ ደጃል ዲጂታል ጋር የሚገናኘው ደጃል ማለት ነው፣ ሙሉ ለሙሉ ጀነትና ጀሀነም እንደሚሰጠውና ጀሀነሙን ጀነት አድርጎ እንደሚያሳይ፣ ጀነቱን ደግሞ ጀሀነም አድርጎ እንደሚያሳይ ረሱል ሰለም በተደጋጋሚ ነግረውናል። እና ብዙ ሰዎች የሚመስላቸውም እንግዲህ ደጃል ሲመጣ የሆነ በእጁና በቀኝና በግራው ይዞ የሆነ ነገር ነው። ላ ወላህ፣ ወደ ቁርአኑ ስትገቡ ሙሉ ለሙሉ የሚያስረዳችሁ በዛ በዲጂታል ዘመን ወይም በደጃል ዘመን ዋናው አላማቸው በጣም ሃይማኖተኛ ወይም መንፈሳዊ የሆነውን ህይወት በ monster ኦች የሆነ እንደምታዩት አድርጎ ማሳየት ነው። Okay, now አጀማመሩን ስታዩት አጀማመሩ ጋር ምን አለ? በጣም ይኸውና በረዷማ የሆነ አካባቢ ላይ እንደሚኖሩ ያሳያል። ይሄ ወጣት የሚተረከው ልጅ ማለት ነው። በረዶ አካባቢ የመኖራቸውና እቺ ምልክት በደንብ እዩዋት። እቺ ፒራሚድ ይሏታል፣ ወይም አራት ሶስት ማዕዘን ነው። ለምን ሶስት ማዕዘን አደረጓት? Okay፣ ተራራ ነው በእርግጥ፣ ግን ይህንን ከመካ ወይም ከካዕባ አራት triangle ጋር የሚገናኝበትን ነገር የማሳያችሁ መቼ ነው? ልክ መካ እንደሆነ በደንብ ስትረዱልኝ ወደዚህኛው point እመጣለሁ። ስለዚህ ኢንሻአላህ ላለመርሳት እሞክራለሁ። እዚህ ላይ በጣም ኃይለኛ የሆነ ከባድ ህይወት ነው እየኖረ ያለው እነዚህ ሰዎች። ኑሯቸው በበረዶ ላይ የተከበበ ነው። በዚህ በኩል ice ነው፣ በዚህ በኩል ብርድ ነው። በምንም ተአምር ለመኖር በጣም አስቸጋሪ የሆነ ህይወት እንደሆነ ይሆና ይናገራል።
And I gotta say, it's awesome. It's got everything. Ice, rocks, ice, snow, ice, got a lot of ice. Plenty of modern amenities, and the best part, everyone's happy.
ሁሉ ነገር እንዳለ ከባድ ነው። ግን ምን ይላል? ግን ሁላችንም ደስተኞች ነን ይላል። በጣም ደስተኛ ህይወት ነው የምንኖረው፣ ምክንያቱም በድንጋይ ላይ የተጻፉ ህግጋቶች ስላሉ፣ በቃ በእነሱ ህግ መሰረት ብቻ ስለሆነ የምንኖረው እኛ በጣም ደስተኞች ነን ይላል።
That's because our world is built on a foundation of stones. Not those. These. See, we have these laws that are written in stone. Literally written in stone.
ይሄ ኢስላም ላይ በጣም ትልቅ የሆነ እውቀት ነው። ድንጋይ ላይ የተጻፉ ማለት ነው። ذلك الكتاب لا ريب فيه هدى للمتقين። ذلك الكتاب ሲል ያ ኪታባችሁ ነው ይላል። ኪታብ የሚለው ቃል ከተባ ከሚለው የአረብኛ የጥንት ቃል እንደመጣ ሲናገሩ ዑለሞች ከተባ ማለት በቃ የተከተበ ወይንም ድንጋይ ላይ አንድ ነገር ሲጻፍ እንደማይለቀው ነው። አላህ ይሄንንም የቁርአን አያዎች ሲያወርድ፣ አንቀጾች ሲወርዱ በሙሉ ማንም ምንም ሊያደርጋቸው እንደማይቻልና ማንም ሊነቀንቃቸው እንደማይቻል ነው። ልክ እንደ ድንጋይ ላይ እንደተከተቡ። እነዚህም ሰዎች እንደዛ ነው ብለው ነው ያመጡት ይህንን ሀሳብ፣ ሙሉ ለሙሉ ከቁርአን ጋር እንደሚገናኝ ነው። አሁን ይሄ ህጋችን በዚህ መሰረት ስለሆነ የምንኖረው ህግጋቶቻችንን የሚጠብቁት ሰዎች the stone keepers ይባላሉ፣ ወይንም የድንጋዩ ጠባቂዎች ብሎ ቅድም አባያ ብዬ ያሳየኋችሁ ልብስ በድንጋዩ ላይ የተጻፈውን ልብስ አድርገው አምጥተውታል ማለት ነው።
Interpreted and enforced by the Stone Keeper.
The stones are here to protect us and keep us safe.
They pretty much tell us everything that we need to know. Important stuff, like how the world was created when we all fell from the butt of the great Sky Yak.
ይሄ ራሱ ራሱን የቻለ በጣም ironical, metaphorical የሆነ አገላለጽ አለው። በጣም ስላቃዊ የሆነ፣ እኛ ካባቸው ለብሰው የሚሄዱትን ሰዎች somehow ይዘው እንትን ድንጋይ ተሸክመው አይነት እንደሚሄዱ ለማስመሰል የተሞከረበት ነው። የተለያዩ ነገሮችን እንደሚያስተምሯቸውም እዚህ ላይ ለመጥቀስ ሞክረዋል። ከሚያስተምሯቸው ነገሮች ውስጥ አለና አንደኛው እንዴት ከሰማይ እንደወረድን ነው የሚያስተምሩን። የሰው ልጆች መጀመሪያ ሰማይ ላይ እንደነበረንና ከታች ወደ ታች ወደ ምድር እንዴት እንደወረድን ነው።
Everything that we need to know. Important stuff, like how the world was created when we all fell from the butt of the great Sky Yak.
Of course ቁርአኑም በትክክል የሰው ልጅ አጀማመሩ ጀነት ውስጥ እንደነበረና ከዛ اهبطوا بعضكم لبعض عدو ولكم في الأرض مستقر ومتاع إلى حين፣ አንዳችሁ ከፊላችሁ ለከፊላችሁ ጠላት ስትሆኑ ዘንድ ወደ ምድር እንድንወርድ ታዘን ነው። Of course ይህንም ከዛው ሀሳብ ይመጣል። ከዛም በኋላ ደግሞ ምድራችን እቺ ምድር ደግሞ ስትሰራ ሙሉ ለሙሉ ተንሳፋፊ የነበረችና ግን አሁን እንደዚህ ቀጥ ብላ እንድትሄድ ያደረጋት የተለያዩ መላኢካዎች፣ በእስላም አስተምህሮ ላይ መላኢካዎች ሙሉ ለሙሉ እንደያዟት፣ እንደገና በሚታየውም ዓለም ላይ እነዚህ የምታያቸው ተራራዎች እና እንትን ሙሉ ለሙሉ ችካል ሆነው ያችን ምድር እንዳታረገርግ ማድረጓን በቁርአን ላይ ይነገራል። እነዛ መላኢካዎች በእንደዚህ አይነት እንስሳዎችም ለመሰየም፣ ከስር በያዟት እንስሳዎች ለመሰየም ሞክረዋል ማለት ነው። ይሄን ነገር ያስተምረናል ይላል። ከዛ መጨረሻ ላይ አንድ ነገር ይጨምራል። ሌላ ከሚያስተምሩን ነገሮች ውስጥ ይልና በጣም እሱም ደስ የሚለኝ ይላል ይሄኛው part ነው። ይሄኛው part ምንድን ነው? ካለ እንትኑ ጠዋት ጠዋት ላይ ሁል ጊዜ ሁላችንም ተነስተን ጥሪ ማድረግ አለብን። እንግዲህ አዛን ነው፣ of course ሁላችንም መስገድ አለብን። ጥሪ ካልተደረገ ወይም ሰላት ካልሰገድን አይነጋም የሚለው ትምህርት ከሁሉም ይገርመኛል ወይም ደስ ይለኛል ይላል ይሄ ሰውዬ።
But my favorite stone of all is the one that says the gong must be rung to wake the great glowing snail so it can crawl across the sky and bring light to the village.
እቺን part የመጀመሪያዎቹን part ኦች ላይ ትንሽ focus እናድርግና ሌላው ላይ ሰፋ ሰፋ እያረኩኝ ቶሎ ቶሎ ፈጠን እያረኩኝ ይሄዳል። ይሄኛው ግን introductory part ስለሆነ አብራችሁ ሳትሰለቹ ተከታተሉ ኢንሻአላህ።
ጥሪው አለ። ለምሳሌ በእስልምና ላይም በክርስትና ላይም ጠዋት ተነስቶ ሁላችንም ወደ መስጂድ የምንሄድበት ወይም ወደ ክርስቲያኖችም ወደ ቤተክርስቲያን ይሄዳሉ። ጠዋት ላይ የመሆኑ ዋናው ምክንያት of course አላህ ከሞት ስለቀሰቀሰን ነው፣ ከእንቅልፍ ወደ ህያው ስላደረገን ነው። ሁለተኛም ደግሞ ከምሽት ወደ ብርሃን ስላሸጋገረን አላህን ለማመስገን ሁላችንም በተቻለ መጠን ጸሎት እናደርጋለን። As if እዚህ ላይ የቀረበበት መንገድ ግን ትንሽ በሚያስጠላ መንገድ ነው። ጠዋት ጠዋት ላይ የሚደረግ ምን አለ ይላል፣ bell ወይንም ጥሪ አለ። እሱን ነገር ካላደረግን ብርሃን የሚባለው ነገር አይመጣም ይላል። አሁን ከሚታየው ብርሃን ጋር ያገናኙት። Of course እኛ ጠዋት ላይ ካልሰገድን፣ አላህን ካላመሰገን ነው ቀኑ ሙሉ እንደተኛን ነው የሚቆጠረው። ወይንም ቀኑ ሙሉ እንትን ሆነን busy ሆነን ነው የምንውለው እንደ መንፈሳዊ እምነት ማለት ነው። ምክንያቱም ያ የሚገባውን አምልኮ የሚገባው ምስጋና ለአላህ ስላላደረስን ማለት ነው። ይሄ መንፈሳዊ ነው፣ ጨለማ ውስጥ ሆነን ነው የምንውለው፣ ብርሃን ነው። ግን ያ ነገር ይሆናል ብለው በሚታየው ዓለም ገለጸውና በኋላ ይህንን ስራ ደግሞ የሚያከናውኑት የአዛኑንም ወይንም የማሰገዱንም ስራ የሚሰሩት ደግሞ ሙአዚኑ ማናቸው? የእሱ አባት እንደሆኑ ይናገራል። አሁን ልጁን በደንብ እያስተዋወኳቸው ስለሆነ ነው። አባቱ ይነሳሉ፣ ወደ ጠዋት ላይ ወደ እንትን ይሄዳሉ። ምናቸውን አድርገው? ኮፍያቸውን አድርገው ይኸውና እዚህ ጋር ተመልከቱት። ቅድም ሲያደርጉ የነበረው አሁን launch ነው። አሁን ምንድነው ሰላት? ምንድነው መንፈሳዊ ሰላት? አሁን ቅድም ያልኳችሁን የመንፈሳዊውን ጨለማ ወደሚታየው እየቀየሩት ነው እነዚህ ሰዎች። አሁን ሰላት ምንድን ነው? ልክ አላሁ አክበር ብለን ስንቆም ቀጥታ ወደ አላህ ሰባቱን ሰማያቶች እያቋረጥን ወደ አላህ ዘንድ እንሄዳለን ማለት ነው። እሱም በኋላ ላይ በደንብ እናየዋለን። እዚህ ጋር ቂብላችንን ሁላችንም እናስተካክላለን። ቀጥተኛውን ቂብላ እንጠቀማለን። ተመልከቱ፣ ቂብላውን ሲያስተካክል ይሁት። እዚህ ጋር ሲያዞሩ ይኸውና ቂብላው በትክክል እየሄደ ነው። ኮፍያቸውን አድርገው launch አደረጉ ማለት ነው። አሁን ከዛ እዚህ ጋር ሱጁድም ለማሳየት የሞከሩበት መንገድ አለ።
It requires skill, rock solid nerves, and a good strong head on your shoulders.
ሱጁዱ ሙሉ ለሙሉ ይኸው pause አድርጌላችኋለሁ። እዚህ ጋር የሱጁድ stance እንደሆነ ትመለከታላችሁ ማለት ነው። ስለዚህ የቅድሟ ኮፍያ ከምን ጋር የተገናኘች ነች ማለት ነው? ብዙዎቻችን ኮፍያ ስናደርግ ለ protection እንደሆነ ነው እዚህ ጋር ያቀረቡት። እየሄድን መሬት ላይ ወይንም ሱጁድ ለአላህ ስለምናደርግ ያ ነገር ልክ እንደ መከላከያ ሄልሜት አይነት ነገር አድርገው ያቀረቡበት መንገድ አለ። አሁን ይሄ ሁሉ በኋላ ላይ ምንን ለማምጣት ነው? ከዛ የሆነ modern ህይወት ሊያሳየን ነው። ከዛ ያንን modern ህይወት ደግሞ እነዚህ ሰዎች አይፈልጉም ወይንም ደግሞ የትኛውን የተሻለ የሚለውን ለማምጣት ነው። ቀጥሎ አካሄዶቹንም በዛው እንድትረዱልኝ ስለፈለግኩኝ ነው። አሁን ልክ ይሄኛው belling ሲመጣ ብርሃን መጣ። ሰው ልጅ ሲሰግድ ብርሃን እንደመጣው አይነት ማለት ነው። አሁን ልክ ሁልጊዜ ሰላታችን ውስጥ ያለውን ብርሃን በምንድን ነው የምንገልጸው? ልክ ሁላችንም አንድ ላይ ቆመን sing እና እነሱ አሁን በሚሉት አጠራር sing ነው የምናደርገው። አልሐምዱሊላህ ረቢል ዓለሚን አርራህማን ራሒም እያለን የምንላቸው ንግግሮች በሙሉ ከምን ጋር ይገናኛሉ? እነሱ singing ይጀመራል። Singing ኦቹ ደግሞ ከምን ጋር ነው የሚገናኙት? ይኸውና ልጁ sing ማድረግ ይጀምራል ወዲያው።
And I can't wait for the day that it's me who gets to wake the village. Look at everybody there below, all the Yetis that I love.
አሁን እኔ እናንተን singing ማሳየት ፈልጌ አይደለም። ይሄን ትንሽ አንድ 5 ደቂቃ ረዘም ያለ singing ስለሆነ በቃ ይሄ singing ስለምን እንደሆነ ባይሆን እንገራችሁ። Singing ኡ ስለምንድን ነው? ስለ በቃ የምንሰራው ጠዋት እንነሳለን። ሁል ጊዜ በተመሳሳይ ቀን የምናደርገው ነገር አንድ አይነት የሆነ ነገር ነው የምናደርገው። በቃ it's perfection ማለት ለኛ perfect የሆንን ሰዎች የሚያደርገን I do what the stone say and I'm doing okay ይላል። በቃ stone ኑ ያ ድንጋዩ እንትን ላይ የተጻፉት ነገሮች አድርግ ይሉኛል፣ እነሱን አደርጋለሁ። ከዛ ውጪ አዲስ ነገር መፍጠር የለም፣ ለእነዛም ነገሮች እንትን አናደርግም እያለ ልጁ ህይወቱን በጣም ከእንትን ጋር ያገናኘዋል ማለት ነው፣ ተመሳሳይ የሆነ ህይወት ከመኖር ጋር። በኋላ አሁን እዚህ ጋር ላሳያችሁ ነው። እዚህ ጋር በዘፈናቸው ውስጥ ግን የሚያሳዩት ነገር አለ። የኑሮ ሁኔታቸውን ይመስላል። አንድ አይነት ነው፣ ሁሉም ተመሳሳይ የሆነ ነው እያለ የሚናገረው። እዚህ ጋር ጠዋፍ ሲያደርጉ ተመልከቷቸው። መካ እንደሆነች የምታውቁበት አንድ point፣ እነዚህ ሰዎች እየተሽከረከሩ شوفوا። Okay, now እነዚህ ሰዎች ጠዋፍ የሚያደርጉበት መንገድ ተመሳሳይነቱን ሁል ጊዜ ሰዎች እንግዲህ ካዕባ ውስጥ እንደምታውቁት ሁላችንም ጠዋፍ ነው የምናደርገው። ያ ህይወት ነው ሁል ጊዜ ያለን። ከዛ ጀመረቱል አቀበቱል ኩብራ፣ ጀመራ ድንጋይ የሚወረወርበትን scene ደግሞ ወዲያው እነዚህ ድንጋዮች አሁን እየተፈረፈሩ ይመጣሉ። ከዛ ወደ ትንሽነት ይቀይሯቸዋል። ከዛም በኋላ እነዚህን ጥቃቅኖቹን ድንጋይ ይይዙና ወደ ምን፣ ወደ ጀመራት እንግዲህ መወርወር ይጀምራሉ ማለት ነው። ተመልከቷቸው። ይሄ ህይወት ነው እንግዲህ ህይወት የሚሉት ብለው ማን ላይ ነው የሚሳለቁት? ሃይማኖቶች ላይ። በዋናነት ሙስሊሞቹ victim ሲሆኑ ይታያል። ድንጋይ መወርወርንም ያቺን እንግዲህ ሰባቷን ድንጋይ ወደ ጀመራት መወርወር ከሚና ተነስቶ የሚወረወረውን ልክ እንደዚህ። ከዛ ሶስተኛ ላይ ደግሞ ምንን ያሳዩአችኋል እዚህ ውስጥ? አሁን ባይሆን እዚች ቦታ ላይ ወደ መጀመሪያው ልመለስላችሁ። እዚህ ጋር ቅድም ምን ብያቸዋለሁ? ይሄ ቦታ መካ ነው ብያቸዋለሁ አይደል? Then መካ እንደሆነ ካዕባ ነው አንድን ሀገር መካ እንደሆነች የሚያሳውቀው። ቅድም እቺ ያያችኋትን triangle ላውራችሁ። ይሄ ካዕባ ምልክቱ ነው። ግን የእነሱ የቀየሩበት ሁልጊዜ ወደ triangle ነው። አሁን ልዩነቱ ምንድን ነው? ካዕባ የሰው ልጆች በሙሉ፣ የዓለም ዘር በሙሉ የሚሰበሰብበት ቦታ ነው። የሰው ልጅ በሙሉ እኩል የሚሆንበት ቦታ ነው። እዛ ላይ ነገስታቶች ይኖራሉ፣ ሀብታሞች ይኖራሉ፣ ሎሌዎች ይኖራሉ። ሁሉም ግን በአንድነት የሚሳተፍበት ጉባኤ ነው። ሁላችንም ለልባችን በጣም ቅርብ የሆነች ሀገር ነች ያችን መካ የሚያደርጋት ለዛ ነው። Now መካ እኩልነትን ሲሰብክ እነሱ ግን ፒራሚድን ነው የሚሰብኩት። ይሄ ምልክት በተለይ በሙዚቃ ኢንዱስትሪ ውስጥ ያሉ የሰይጣን እምነት የሚከተሉ በሙሉ ይሄንን ሰው እንዲከተል ይፈልጋሉ። ለምን ሲባል ይሄኛው ደግሞ የሚወክለው ምን መሰላችሁ? ከታች ያለ level ላይ የሚኖሩ አሉ፣ tip ላይ ደግሞ የምንኖር እኛ የሆኑ ሀብታሙ ሰዎች አሉ። ተግባባን? እነሱ ሁልጊዜ የሚወከሉት በዚህ ምድር ላይ እኩልነት የሚባል ነገር የለም። ተግባባን? ይሄን ፒራሚድ የሚወክለው level ን ነው። የሰውን ልጅ በሙሉ በምን አይነት አስተሳሰብ ውስጥ እንዲገባ ማድረግ አለብን? ታች የሚኖር ሰው እኛ እነሱ servant ኦቻችን ሆነው የሚኖሩ፣ እኛ ደግሞ ሁሉ ጊዜ የበላይ ሆነን one eye ሆነን ሰዎችን እንዳለ የምንቆጣጠር። ይሄ ለዛ ነው ፒራሚዳቸው። ፒራሚድ power በጣም ብዙ መጽሐፍቶች አሉ። ምናልባት ለአሁን በዚህ ደቂቃ ለመረዳት ግን ይሄ ሰፊ እንትን ነው። ስለዚህ ካዕባን በምን ቀይረውታል? ፒራሚድ ቀይረውታል ማለት ነው። አላሁ አክበር። እነዛን አማኞች ደግሞ በምን ተቀይረዋል? ሙሉ ለሙሉ በ monster ተቀይረው እያሳዩ ነው። እነዚህ ደግሞ የምታያቸው እዚህ ጋር ሶስቱ በተለይ በዋናነት በጣም ምርምር የሚወዱ ሰዎች ናቸው። አሁን መጽሐፉን የማይቀበሉ እና ሰዎችን እየሄዱ philosophy ነገር የሚያወሯቸው ናቸው። Do you think ይሄ ምድር የያዟቸው እንትን መላኢኮች ናቸው ብላችሁ ታምናላችሁ እያሉ ለሰዎች ለማሳመን የሚጥሩ ነው።
Do you seriously believe mammoths are holding us up?
What's holding up the mammoths?
Hello? It's just mammoths all the way down. Don't listen to them. They're questioning the stones, and we don't do that, okay?
ከዛ ይሄ ልጅ ይመጣና አሁን ይሄ ደግሞ እንደ ሃይማኖተኛ የቀረበ ልጅ ነው። ምን ይላቸዋል? አይ አትስሟቸው፣ እነዚህን በጣም ብዙ ጥያቄዎች ስለ መጽሐፉ እንዲኖር እያደረጓቸው ነው። ስለዚህ እነዚህን አትስሙ የሚል ደግሞ መልእክት ይሰጣል። ይሄ ከኢስላም angle የወጣ ነው። ኢስላም ላይ ምናልባት እነሱ ሃይማኖተኞች እንዲህ ናቸው ካሉ ይሄ ኢስላም ላይ አይሰራም። ኢስላም ላይ እንደውም ጥያቄዎችን አብዝተን እንድንጠይቅ አላህ ፈቅዶልናል። ሐታ ገና ቁርአኑ ሲጀምር وإذ قال ربك للملائكة إني جاعل في الأرض خليفة ብሎ አላህ መላኢኮቹን እኔ ሰው ልጅ ፈጥርና ወደ ምድር አወርደዋለሁ ይላቸዋል። ከዛ መላኢኮች ደግሞ ጥያቄ ጠየቁት፣ أتجعل فيها من يفسد فيها ويسفك الدماء፣ ደሞችን የሚያፈሱ ምድር ላይ ብክለትን የሚያስፋፉ ፍጥረቶች ለምን ትፈጥራለህ ብለው ጥያቄ በመጠየቅና መልስ በመስጠት ላይ የተመሰረተ ዲን እንደሆነ አላህ ገና ቁርአኑ ሲጀምር ነው ያስተማረው። ኢስላም ላይ የትኛውም አይነት ጥያቄ ተቀባይነት አለው። የትኛውም ሼኾችም መልሱን መስጠት አለባቸው። በአለማወቅም ችግር የለውም። ካላወቁም ያንን ነገር ከሚያውቅ ሰው ጠይቀው መመለስ አለ። ስለዚህ ሃይማኖተኞች ለጥያቄ ቦታ የላቸውም። አትጠይቅ የሚባል አስተሳሰብ እስልምና ውስጥ የለም። ምናልባት ሌላ ሃይማኖቶች ውስጥ ካለ ማለት ነው። ስለዚህ ይሄም ሙሉ ለሙሉ የተሳሳተ ግንዛቤን ሃይማኖቶች ላይ ለመፍጠር የሚያደርጉት መንገድ ይሆናል። እንዲህ እንዲህ እያለ ወደ ምን ይሄዳል አካሄዱ? ልጁ በኢማሙ ይጠራል። ኢማሙ እድገት ይሰጡታል። አሁን እንግዲህ የሚያሳዩት እዚህ ጋር የሃይማኖትን ላይ በጣም የተጣበቀ ህይወት እንደሚኖሩ ለማሳየት ነው። ልጁ እድገት ያገኘ ሲባል ልክ እንደ አባቱ እዚህ ጋር እንደምታዩት helm እንትን ይሰጠዋል፣ ኮፊታ ይሰጠውና አሁን የእሱም የሙዓዚንነትን ደረጃ ያገኛል። አሁን እነሱም እያፋጠኑት ነው። ጥሩ ነው፣ ለእኛም ይጠቅማል። ልጁ በዚህ ውስጥ ደስተኛ ይሆናል ማለት ነው። አያችሁ ህዝቦች እያለ ለህዝቡ እንዳለ ያሳያል። አልሐምዱሊላህ ይሆን ይሄንን ደረጃ አገኘሁኝ ይላል። ስለዚህ በአጠቃላይ የሃይማኖቱን ህይወት የሚኖሩ ሰዎች ናቸው። ይኸው ኮፍያ ነው። Okay, now ወደ ምን ይወስዱናል? ልጁ practice ኡን ይጀምራል። እሺ አሁን ቅድም አባቱ ነበሩ እየሄዱ ያንን ጥሪ ሲያደርጉ የነበሩት። አሁን ልጁ ይህንን ጥሪ ማድረግ ሊጀምር ነው ማለት ነው። ይህንን ጥሪ ማድረግ ሲጀምር ምን ምንድኖች ነው የሚማረው? ቅድም ያሳየኋችሁን ቂብላ ይማራል ቀጥታ። ከዛ aim ህን ሁል ጊዜ አስተካክል። Aim ማለት ውስጣዊ aim ነው። ይሄ ነገር በጣም ሰፊ ነው። አሁን ስለ ቁርአኑ ትንሽ ማውራት ስላለብን ነው። እዚህ ጋር aim ኦችን አስተካክል። Wind check ማለት አሁን እንደዚህ እጁን እንደዚህ ሲያደርግ ያያችሁት ሁላችንም እንደዚህ የምንላትን part ነው። ለምንድን ነው እንደዚህ ብለን እንደዚህ የምንለው? ያችን part ልክ እንደ wind check ነው ያደረጉት። No ወላሂ እኛ ይሄንን የምንለው እጃችንን በሙሉ ለአላሁ ለኻሊቁ ሰጥተናል። ከእጅ power ነው እንግዲህ እንደምታውቁት ብዙ ነገር የሚሰራበት ነው። አሁን ግን ሁሉ ነሙን ኃይሌን በሙሉ ለሱ ሰጥቻለሁ የሚልን አስተሳሰብ ነው ወይም symbol ነው የሚተካው። ጣታቸውን እንደዚህ የሚያደርጉበት ደግሞ ሌላኛው ምክንያት እስልምና ላይ ልክ ስንሰግድ ተሽሁድ ተቀምጠን ባለንበት ሰዓት ልክ እሱ እንደተቀመጠው ማለት ነው ጣታችንን እንደዚህ እናደርጋለን። እስከ አንድ አምላክ በቀር ሌላ አምላክ አንገዛም ማለት ነው። አሐዱን አሐድ፣ አንድና አንድ ብቻ አምላክ እንዳለ እንመሰክራለን የምንልባትን part ነው።
እዚህ ጋር እንደ wind check ነው ያደረጉት። አባትየው wind check ይለዋል። አዎ wind check አድርጌያለሁ ይለዋል። እና እያንዳንዱ እያደረጉት ያለው ስርዓት አያችሁ፣ የመገልበጥ ስርዓት ነው ያለውን ነገር ቅድም ሃይማኖተኞቹን ወደ monster ምናምን ያልኳቸው አስተሳሰብን እቺን ራሱ ከሌላ አይነት የምስል ወይም imagination ውስጥ እንድትገቡ ካደረጓችሁ ያ ራሱ ራሱን የቻለ ኃይል አለ፣ ወደ ሌላ አስተሳሰብ ውስጥ እንድትገቡ የሚያደርግ ነው። እና እነዚህን ማስተምራችሁ እናንተም ወደዛ ወጥመድ ውስጥ እንድትገቡብኝ አይደለም፣ ግን በዋናነት method ኦችን ማወቅ ስላለብን ነው። ይህን ነገር እያወቅን ስንመጣ ነው ከነዚህ ሰዎች ራሳችንን ልናራርቅ የምንችለው ማለት ነው። So ይሄ ልጅ አሁን እንትኖቹን ያስተካክልና እንትኖች aim ኦቹን ያስተካክላል። አሁን ዘመን ላይ ያለው አንድ ችግር አለ። እሷን ልናገርና ወደ ፊልሙ ልመለስ። በዋናነት ሰላት ማለት በመንፈስ ሰባቱን ሰማያቶች ማቋረጥ ማለት ነው። ወንድሞች እህቶች፣ ይሄን ነገር በደንብ ስሙኝ። ሰባቱን ሰማያቶች አቋርጠን አላህ ፊት የምንቆምበት መድረካችን ነው። ልክ ረሱላችን ዓለይሂ ሰላቱ ወሰላም ሰባቱን ሰማያቶች አቋርጠው አላህ ፊት ሄደው ሰላትን ለኛ ይዘውልን እንደመጡት እኔና እናንተም ልክ እሳቸው ሰባቱን ሰማያት እንዳቋረጡት በሱረቱል ሂጅር ላይ አላህ ምን ይላል? ወለቀድ አተይናሁ ሰብዓ ሚነል መሳኒ ወልቁርአኒል ዐዚም፣ ሰባቱን አያዎች ሰጠሁ የሚደጋገመውን፣ ወልቁርአኒል ዐዚም ታላቅ የሆነውን ቁርአን ሰጠሁ። ሰባት የሆኑበት ምክንያት ፋቲሃ ሰባቱ አንቀጾች የሆኑበት ምክንያት ሰባቱን ሰማያቶች የምታቋርጡበት መድረክ ይሆናል። ከዛ በኋላ አላህ ፊት ትቆማላችሁ ማለት ነው። ቀጥሎ ያለው ሩኩዕ ነው አይደለ? ስለ ሩኩዕ ልጨምርና እቺን ወደ ፊልማችን እንመለሳለን። ሩኩዕ ከረሱላችን በፊት በነበሩ ህዝቦች ላይ ለሰው ልጆች ሩኩዕ ማድረግ የተፈቀደ ነበር፣ ወይንም መስገድ የተፈቀደ ነበር። እንደዚህ ከጎንበስ ከወገባችሁ ጎንበስ ማለት። ሐታ በነጃሺ ዘመን ታውቃላችሁ፣ ሰዎች ወደዚህ ሲመጡ ለንጉሱ ሁላ ይሰግዱ ነበረ። ለአክብሮት እንደ መግለጫ ነበር ድሮ የሚታወቀው። ልክ ነቢያችን ዓለይሂ ሰላቱ ወሰላም ሲመጡ ግን ሙሉ ለሙሉ ለአላህ ብቻ ሩኩዕ ማድረግ ተፈቀደ። ይህ ማለት ምንድን ነው? ሰዎች ሰው የሚባለውን ፍጥረት ሲያገኙ ጎንበስ ይሉለት ነበር ድሮ። ንጉስን ሲያገኙ ነው። ካላገኙት ፊት ለፊት ካላገኙ ለብቻቸው መቼስ እንዲህ እንዲህ አይሉም አይደል? አንድን ሰው እንደዚህ ለማድረግ መገናኘት አለባቸው ፊት ለፊት። So ቁርአን ላይም ሰባቱን ሰማያት አቋርጣችሁ ልክ አላህን አሚን ካላችሁ በኋላ ልክ አላህን ስታገኙ ምን ታደርጋላችሁ? ወዲያው respect ታደርጋላችሁ። አላህን ሳታገኙት እንዴት ነው እናንተ ለሱ እንትንም? ስለዚህ ይሄ የሰላት ነገር በጣም ሰፊ ሀሳብ ነው። እንደው ብጀምረውም የምጨርሰው አይመስለኝም። ግን በዋናነት እዚህ ላይ ሊገልጹ የፈለጉበት አንድ ከባድ ነገር ስላለ ነው። ብዙዎቻችን ሰላት ላይ እንቆምና aim ኣችን ወይንም እንትናችን ካልተስተካከለ ሌላ ሀሳብ ውስጥ እንገባና አላህ ጋር የመገናኘት ነገር አይኖርም ማለት ነው። እዚህ ላይም ልጁ አሁን ወደ ምን ይወስዷችኋል? ልጁ aim ኣችንን ብዙዎቻችን የሚወስድብን ምንድን ነው? በደጃል ዘመን ረሱል ሰለም ብሏል፣ የጀሰዳቸው ብቻ ሰላት ላይ የሚቀርቡ ሰዎች አሉ። መንፈሳቸው የት ነው? في زينة الحياة الدنيا። ሱረቱል ካህፍ በተደጋጋሚ ምን ይላል? إنا جعلنا ما على الأرض زينة لها لنبلوكم أيكم أحسن عملا። ይህ ምድራዊውን ዓለም ብርቅርቁን የሚያማልል የሚያጓጓ አደረግ ነው የትኛችሁ ስራችሁ በጣም ያማረ እንደሆነ ልንለይ ይላል። ስለዚህ ሰላታችንን የሚያበላሽብን የምናስባቸው የተለያዩ ነገሮች አሉ። ምን ቅርቢቷን ብርቅርቅ ዓለም ከሴት ይጀምራል። ይሄ ቅርቢት ነገር ነው። የሆነ ጊዜያዊ የሆነ ደስታ ለማግኘት ነው። ይሄ ውበት ነገር ላይ focus ያደረገ፣ ገንዘብ ነገር ላይ፣ ቁሳቁስ ነገሮች ላይ ይሄ የደጃል ዋናው ዓላማ እንደሆነ ከዚህ በፊት ባሉት እንትኖች በጣም ተናግሬያለሁኝ ማለት ነው። So እዚህም ላይ ልጁ አሁን እንዴት focus ኡ ሙሉ ለሙሉ ወደ ሌላ አካል ሲሆን aim ኡን አጥቶ ሰላቱ እንደሚበላሽ ተመልከቱ። አሁን ተመልከቱ፣ እዚህ ላይ ልጁ aim አድርግ ተብሏል። Aim አስተካክያለሁ ብሏል። ግን አሁን launch ሲያደርግ ተመልከቱ፣ እየሄደ ነው። ቀጥታ ሊሄድ ሲል በማን ይታለላል? ሙሉ ለሙሉ በአንዲት ልጅ ይታለላል። زينة الحياة الدنيا ብሎ ከገለጻቸው ውስጥ ቁርአኑ አንዱ ሴት ነች። ምክንያቱም ረሱል ሰለም በተናገሩት እንትን ውስጥ ሴት ልጅ የደጃል የሁዲዎችና ሴቶች ናቸው የደጃል ቀኝ እጆች የሚሆኑት ብለዋል። ልጁ ሙሉ ለሙሉ ወደ ሌላ ቦታ አቅጣጫ ሄደ ማለት ነው። አያችሁ፣ ዓላማው ሙሉ ለሙሉ ሰዓት ይሄ ነው አሁን ላይ እየሆነ ያለው በብዙዎቻችሁ አላህን እንዳትገናኙ ያደረጋችሁ እዚህ ላይ symbolize የተደረገችው በሴት ነው። Of course ብዙዎቻችን ወደዛ አስተሳሰብ ውስጥ ስለምንገባ ማለት ነው። እና አሁን ልጁ አስተሳሰቡን ትቶ ወደ ሌላ ቦታ ከሄደ በኋላ አሁን የሚያጋጥሙት ነገሮች በሙሉ በዛ አስተሳሰብ ውስጥ የሚሄዱ ናቸው። አሁን አይቶ የማያውቀውን invention ያያል። እነሱ እስከዛሬ ድረስ የለም ብለው መጽሐፍ ውስጥ ያስተማሯቸውን ፍጥረታቶች ውስጥ አንዱ ምንድን ነው? የሆነ አንድ aircraft ሲመጣ ያያል ማለት ነው። ይሄ aircraft እንግዲህ እንዳልኳችሁ ቅድም በእንትናቸው ላይ የለም፣ በመጽሐፋቸው ላይ የለም ተብሎ የተማሩት ነው። የለም ተብሎ የተማረውን aircraft እዚህ ላይ ማየቱ ለሱ ትልቅ አስደንጋጭ ነገር ሆነበት ማለት ነው።
በዛ ላይም ሰው የሚባለውንም ፍጥረት አለ ተብሎ አይደለም የተማረው። ከዛ እዚህ ጋር የሆነ ሰው ማየ አሁን small foot ያልኳችሁ ይሄ ነው። ሰው ማለት ልክ እንደኛ። ይህንን small foot እስከዛሬ ድረስ አይቶት አያውቅም። Small foot ወይንም አጭር እንትን ያለው እነሱ እንትና።
Look at your small foot. Small foot. Small foot. Small foot. Oh my gosh! It's a small foot! No, no, come back! Oh.
ከዛም በኋላ ቀጥታ ይሄዳል። ምንድን ነው የሚያደርገው? ለማህበረሰቡ ለማንቃት ይሞክራል።
Listen, listen.
Hey, Migo.
Everyone.
You missed the gong.
I know.
You missed the gong, Migo.
I know. Come here. Gather round. Gather round. Okay. I saw a small foot.
What?
What?
What? What?
What?
What?
ኢማሞቹ እንዳለ እሱ ላይ ይሰበሰባሉ ማለት ነው። ህዝቡን ለማነቃቃት ሲል ኢማሞቹ ይመጣሉ። አረ ይሄ ሰውዬ እኮ ከቁርአን ውስጥ የሌለ ነገር አለ እያለ ነው። ስለዚህ ይሄ ነገር እውነት ነው ወይ ብለው አሁን ኢማሙ ለዚህ ነገር ፈትዋ ሊሰጡ ይመጣሉ ማለት ነው።
Everyone, make way for my dad. I mean the Stonekeeper. Sorry, Dad. I mean Stonekeeper. Come on, Thor, you blew it. Good morning, everyone. Hey, how are you?
Oh, boy.
Is this about Migo missing the gong?
Stonekeeper, he saw a small foot.
It might still be out there.
He said it fell from the sky.
እሳቸው ሙሉ ለሙሉ እንደሌለና እዚህ ቁርአን ውስጥ የሌለ ነገር አታምጣ ይሉታል። እሱ ደግሞ አይቷል በአይኑ፣ ያየውን ነገር እንዴት ይካድ?
Because if Migo is saying he saw a small foot, then he's saying a stone is wrong. Is that what you're saying, Migo? That a stone is wrong?
No, he is not saying that.
የራቀ ድንበርን ያልተጠጋ ሐሳብ መስመርን ወገንን ማይቀይር ማይለውጥ ምግባርን የማያነቃ እውቀት አይረዳን። የአገራችን ችግርን ስፋት ጥልቀት ያለው ሚፈታ ከፊሉ እንኳን።